ከመሞቷ በፊት እንድረስላት። ውድ የተከበራችሁ ኢትዮጵያውያን በሙሉ ይሄንን ቪዲዮ የሚታዩትና የሚሰሙት በአጠቃላይ share ና duet copy link እያ
ሀበሻ እንዲወዳችሁ ከሱ በታችሁ ውደቁ፣ አልጋ ያዙ። አለዛ የምትበልጡት ከሆነ አይወዳችሁ።
በቅርብ ጊዜ የምታስታውሷቸው የቅርብ ጊዜ ትውስታዎች ናቸው በሰርጋቸው ላይ። ያ ነገር ደግሞ አልተሳካም እና መቀጠል አልቻሉም። ሁለቱም ተለያይተዋል። ሁለቱም የራሳቸው
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አቤት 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 አቤት! እንግዲህ ኢክራም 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 ካገባች ቀን ጀምሮ እኔ ምን እንደምላችሁ አላውቅም። እና ምን ልበላችሁ፣ አሳበዳችሁ፣ አተሳካላችሁ ልበላችሁ። እንግዲህ ሰሞኑን idea በሷ ላይ ሆኗል። ከዚህ በፊትም ብዙ ቪዲዮ ተሰርቶባታል። እንግዲህ የዛሬ ባል ሚዲያ ላይ ከወጣ እኔ አላቅም ወይ ሳሪቾን አላህ ይጠብቃት። እንግዲህ ሳሪቾም አሁን ባሏ ጋር እየጨፈረች ነው። እንግዲህ ኢክራም እንደዚህ ባሏን እንጉልጭ ልጭ አድርጋ እዚህ መታ አሁን ይኸው ሸሙልጭ አድርገው ሊያሳብደው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላማችሁ እዚህ ትበል። እንግዲህ በነገራችን ላይ ኢክራም ታማለች። የምር በቃ ሚዲያ ተጠቃሚ ሆናችሁ እሷን የማታውቁት የላችሁም፣ ታውቋታላችሁ። በጣም ቆይታለች ቲክቶክ ላይ እንግዲህ እንደኔ ቆይታለች ማለት ይቻላል። ዛሬ አይደለም እንግዲህ ሳሪና እሷ
ሀበሻ እንዲወዳችሁ ከሱ በታችሁ ውደቁ፣ አልጋ ያዙ። አለዛ የምትበልጡት ከሆነ አይወዳችሁም። ያኔ ጠንካራ በነበረች ሰዓት 30 ስም ነበር የምታወጡላት እሷን ለማሸማቀቅ በየላይቫ ላይ እየሄዳችሁ አፍሽ እንዲሆነ፣ አፍንጫሽ እንዲሆነ፣ ጣትሽ እንዲሆነ። ዛሬ ከእናንተ በታይ ስትሆን አዛ ይመስላችሁ ታንሸራሽሯታላችሁ። አይ አይ ሀበሻ ግን አይ ምን አለ ጤነኛ እንደሆነ ብንተባበር፣ ምን አለ በደህንነታችን ጊዜ ብንተዛዘን።
ከመሞቷ በፊት እንድረስላት። ውድ የተከበራችሁ ኢትዮጵያውያን በሙሉ ይሄንን ቪዲዮ የሚታዩትና የሚሰሙት በአጠቃላይ share ና duet copy link እያደረጋችሁ ለሚመለከተው አካል እስከሚደርስ ድረስና እንዲሁም ለብዙ ኢትዮጵያውያን እስከሚደርስ ድረስ share ና duet copy link እንድታደርጉት በትህትና እጠይቃለሁ። እንደምታውቋት ኢክራም ወንድም የላት፣ እህት የላት፣ ቤተሰብ የለም። ስለዚህ የኢክራም ወንድምም ቤተሰብም እህትም እኛ ኢትዮጵያውያን ነን። የኢክራም ስቃይ የኔ ስቃይ ነው የምትል፣ የኢክራም ህመም የኔ ህመም ነው የምትል ኢትዮጵያውያን ከጎኗ ልትቆሙት ይገባል። ኢክራም ማንኛውም እንደሚያገባ አግብታለች፣ ማንኛውም እንደሚፈታ ፈታለች። ማግባትም መፍታትም በሷ አይጀምርም፣ በሷም አይቆምም። ሁላችሁም ከኢክራም ጎን ልትቆሙት ይገባል። የኢክራም አሁን የፈታችው ባል አስደግሞባታል። ኢክራም ሰው እንዳትሆንና በአልጋ ስር እንድትቀር አድርጓል። ከሚስቷ ጋር ከመጀመሪያው ሚስቷ ጋር ተመካክሮ አስደግሞባታል፣ ተደግሞባታል። ድሮ የምታውቁት ኢክራም አይደለችም። ታማሃለች ኢክራም። ኢክራም ለማንም የምትናገር ቤተሰብ የላትም፣ የሚረዳ ቤተሰብ የላትም። የሆዷን አውጥታ የምትናገር እህት የላት፣ ቤተሰብ የላት። ለሷ ያለነው እኛ ኢትዮጵያውያን ነን። ቢደርስ በኔ ብላ ሁላችሁም የበኩላችሁን ድርሻ እንድትወጡት በህግ እንድትጠየቁ የሰው ህይወት ማጥፋት ወንጀል ላይ መከሰስ አለበት ባሏ። በዱባይ ላይ መኪና ከመኪና እየቀየረ ሴት ከሴት እየቀየረ እየኖረ ያለው ባሏ ሊያዝ ይገባል። በዱባይ ላይ የምትኖሩት ኢትዮጵያውያን የዚሽ ልጅ ሞት እያያችሁ ነው የምትሞተው። እኔ ነግራችኋለሁ። ቤት ብትወስዱ ምንም አይነት መፍትሄ አታገኙትም። መርፌና ክኒን ስጨምርበት ያቃጥላታል። ድግምት ነው፣ አስደግሞባት ነው። የኢክራም የባል ሚስት ቀድሞዋ አላስደገምኩም ካለች አሁን አግብቶ የፈታው ባሏ አላስደገምኩም ካለ እኔ ውሸታም ነኝ። እኔ ጁሃር ሁሌ በሚዲያ ውሸታም ነኝ። ፈጣሪ ምስክሬ ነው የምላችሁ። ኢክራም ተደግሞባት ነው። የፈጣሪ በሽታ አይደለም እያሰቃያት ያለው፣ ድግምት ነው እያሰቃያት ያለው። ይሄንን ቪዲዮ አድርሱልኝ፣ አድርሱልኝ፣ አድርሱልኝ። በኋላ ፎቶ ይዛችሁ ከማልቀሳችሁ በፊት ሁላችሁም ለኢክራም ጎን ጋር ልትቆሙት ይገባል። ውድ የተከበራችሁ ኢትዮጵያውያን በሙሉ ምክንያቱም እሷ ወንድምና ቤተሰብ የሚረዳና የሚያስረዳ ቤተሰብ ስለሌላት እኛ ነው መረዳት አለብን። ሰላሙን አብዛላችሁ ባልዮ
ወይ ደግሞ በ live አንድ ሰው ይዞት መጥቶ እሷም ወጥታ ደግሞ ይሄንን ገንዘቤን ወስዳለች ወስዶብኛል ብላ ትናገር። ሚዲያ የራሷ ተጠቃሚ አላት። እኔ እንጃ ብቻ ልጅቷ ማለት ነው። እና ከሳሪ ጋራም ተቀያይመዋል። እንግዲህ ጓደኝነታቸው ሃይማኖት፣ ቀለም ወይ ደግሞ ብዙ ነገር ሳይመርጡ አብረው በፍቅር ሲኖሩ ነበረ። ሳሪ ካገባች ወደዚህ ተጣልተዋል። በምን እንደተጣሉ አላውቅም፣ ተቀያይመዋል። እና ያ ነገር ነው በቃ ብዙ ሰው ጋር በቃ ጸባያን ቀይረዋታል ልጅቷን። ልጅቷ በቃ ብዙ ነገር ሆናለች እና እሷን ከጎን መሆን አለብን እንጂ የብስ የሌለ comment እየተጻፈ እሷን ማሳበድ ነው ያዝነው። የምር ነው። ኧረ ምን አይነት ጉድ ነው በአላህ።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁኝ። ቲክቶክን scroll እያደረግኩ እያሳለፍኩ እያሳለፍኩ ስሄድ ብዙ በእህታችን ኢክራም ጉዳይ ላይ ቪዲዮዎች እያየው ነበርና እስኪ አንድ ነገር ልበል ብዬ አሰብኩኝ። ኢክራም እና አብዱል ማሊክ I think በቅርብ ጊዜ የምታስታውሷቸው የቅርብ ጊዜ ትውስታዎች ናቸው በሰርጋቸው ላይ። ያ ነገር ደግሞ አልተሳካም እና መቀጠል አልቻሉም። ሁለቱም ተለያይተዋል። ሁለቱም የራሳቸው ህይወት አላቸው። ሁለቱም ህጋዊ ናቸው። በመካከላቸው እንኳ ችግርና አለመግባባት ቢኖር ወር ደግሞ የገንዘብና ይገባኛል ጉዳይ እንኳ ቢኖር ሁለቱም በኤምባሲ በኩል ሂደው ክስ ፈጽመው ጉዳያቸውን መከታተል ይችላሉ። ከዛ በተረፈ ግን ቲክቶክ ላይ ያላችሁ እህቶች፣ በተለይ እህቶቼ comment ኣችሁ ጥሩ አይደለም። ሰውን ወደ አልባሌ ቦታ እየወሰዳችሁ ነው። የምትናገሯት ንግግር የሰውን ልጅ ጤናውን እንዲያውክ፣ ሁሉም ሰው አንድ አይደለም። ለምሳሌ እኔ አሁን ትከሻዬ ደንደን ያለ ነው። ማንኛውንም ቲክቶክ ላይ የሚመጡ ጫናዎችን እቋቋማለሁ። ነገሮችን ወደ መልካም ነገር ነው የምለውጣቸው። የራሴን enjoyment ነው የምጫወትበት። ቲክቶክን ስዘጋው ዘጋዋለሁ። ያን ያክል የምር አልናደድም። ብዙ ሰው ግን social media ላይ real life እስኪመስል ድረስ ትንሽ ነገር ሲናገሩት የሚከፋው የሚበሳጫል እና በጣም ብዙዎቻችሁ በ fun ም አስባችሁትም ሳታውቁ ኢክራምን በ comment እየጠቀጠቃችሁ እየጎዳችኋት ያላችሁ ይመስለኛል። እኔ ግምቴ ነው እንዳየሁትም ጭምር። ሰው ይቺ ልጅ ነገ ጠዋት አንድ ነገር ብትሆን እንደገና ማዘን ትርጉም የለውም። እንዳውም በተለያየ መልኩ አንድን ሰው ልናግዘው በሀሳብ በሞራል አይዞህ በርታ ልንለው ይገባል እንጂ በተለያየ መልኩ ልናሸማቅቀው አይገባም። በተለይ ደግሞ ሴት ከሆናችሁ፣ ስደት ላይ የምትኖሩ እህት ከሆናችሁ ስደት ላይ ያለን ሰው ማሸማቀቅ፣ ራሱን እንዲጎዳ ማድረግ፣ በተለያዩ ምክንያቶች እሱን መንቀፍ፣ መስደብ፣ መዝለፍ፣ ለማዋረድ መሞከር ይሄ ነገር ተገቢ ነው ብዬ አላስብም። በተቻለ መጠን እርስ በርሳችን እንደጋገፍ። አንዳንድ ጊዜ እኛ በምንነጋገራቸው ንግግሮች ሰዎች ወደ አልባሌ ቦታ እንዲገቡ መንገድ እንከፍታለን። ለዛም ሰበብ እንዲሆን ብዙ ከዚህ በፊት የተጎዱ እህቶችን በ commentator ኦች እና በመጥፎ ሰዎች ራሳቸውን እንዲጎዱ የተደረጉ እህቶች ብዙ አይተናል። እና ይህችም እህታችን I think ሰሞኑን ደግሞ ታማ ሆስፒታል ገብታ ምናምን የሚል ነገር አይቻለሁ በፎቶ። ትክክል ከሆነ አላህ ሱብሃነሁ ወተዓላ ይሽፊሃ ወያፊያ ያሽላትኝ። Normal ም ቀለል ያለ ነገር ከሆነ ደግሞ አላህ ያቁማት በሰላም። እና ባካችሁ comment ኦች በግራና በቀኝ ያሉ መላኢኮች የምንጽፋቸውን ነገሮች ሁሉ እየጻፉ እንደሆኑ አንርሳ። ይህን ለማለት እወዳለሁ። ሰላም አለይኩም።
ቲክቶክ ላይ በጣም ከምታሳዝነኝና ከምታሳሳኝ ልጅ ማለት ነው። እባካችሁ ከዚህ በኋላ ማለት ነው ስለምንም ጉዳይ በእሷ ላይ ቪዲዮ አትስሩባት። በቃ ያላት ችግር የውስጧ ቁስለት ይበቃታል። ማንም ሳይረዳት በጣም ብዙ ፈተና እየደረሰባት ያለው even የምትተቿት መተቸት ራሱ በጣም የሚያስጠላና የሚያሳቅቅ ነው። እኔ በጣም አሟት ሆስፒታል ላይ ሳያት በጣም ነው ያዘንኩላት። ከጎኗ even እንኳ ሰው ያለ እስከማይመስለኝ ድረስ ማለት ነው። እና እኔ ቲክቶከሮች ተው በቃ። በተለይ እነዚህ user ምናምን የምትባሉ የእሷን ፎቶ ለጥፋችሁ ከባሏ በኋላ ነው እንደዚህ የሆነችው ምናምን አትበሉ። በቃ ምንም ትሁን እሷን ለእሷ ተዋት፣ ለራሷ ብቻ ማለት ነው። እግዚአብሔር ይማርሽ እህት አለምዬ። እሺ በቃ ይሄን ነው ልልሽ የምችለው። ካለሽበት situation እግዚአብሔር ያውጣሽ። በጣም እንወድሻለን። እሺ በጣም ነው የምንወድሽ፣ በጣም ከምልሽ በላይ ማለት ነው። እግዚአብሔር
ብሩ 75% ብሩን መልሶላት በመመለስ ላይም እያለ እኔ ሚኪ በቃ አመሰግናለሁ thank you ብላ ከዚህ ጉዳይ ላይ እንድወጣ አድርጋኛለች። እንዲሁም ትዝ ይለኛል ጋቢና የእመቤቴን ምስለ ስዕል ሰታኝ አመስግናኝ ወጥቻለሁ ከዚህ ጉዳይ።